ሰላም፣ እንዴት ናችሁ? የታማኝ ሚዲያ ተከታታዮችና ቤተሰቦች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉን። ኢህአዴግን ያጣበቀው ሙጫ እየደረቀ ይሆን? የህዝባዊ ወያነ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ ያካሄደውን አስቸኳይ ስብሰባ ሐምሌ 3 ቀን 2011 ዓ.ም አጠናቆ መግለጫ አውጥቷል። መግለጫው በርካቶችን ያስደነገጠ ሲሆን በተለይ አማራ ዴሞክራሲያዊ ፓርቲ አዴፓ መረር ያለ ምላሽ እንዲሰጥ አድርጎታል። ይህ በኢህአዴግ አባል ድርጅቶች መካከል ባልተለመደ መልኩ መነቋቆርና በመግለጫ እስከ መመላለስ መድረስ ምን ያሳየናል ስንል ዶክተር ዳኛቸው አሰፋን፣ ፕሮፌሰር መረራ ጉዲናንና የኢዜማ ምክትል መሪ አቶ አንዱዓለም አራጌን ጠይቀናቸዋል። ፓርቲዎቹ ለስም አብረው አሉ ቢባልም እንደተለያዩ የሚያምኑት ዶክተር ዳኛቸው ምንም እንኳን ከፌዴራል መንግስቱ የሚያገኙት ነገር ሳያቅማሙ እየተቀበሉ ቢሆንም ትግራይ ሪፐብሊኳን ይዛ ለብቻዋን ያለችው፣ ህወሓቶች ማዕከላዊ መንግስትንም የተቀበሉት አይመስልም ይላሉ። በዚህ ሰዓት ከምክንያት ይልቅ ስሜት የሚሞቅበትና የሚገንበት ነው የሚሉት አቶ አንዱዓለም አራጌ በበኩላቸው ሁለቱም ፓርቲዎች ነገሩን የያዙበት መንገድ ተገቢ እንዳልሆነ ያስቀምጣሉ። ህወሓቶች በጉልበቱም ቢሆን የኢትዮጵያን ህዝብ ከፊት ሆነን እንመራለን የሚሉ ስለሆኑ ይህንን ሀሳብ የሚመጥን መስከን፣ ስልጣኔና አርቆ ሀሳቢነት ከእነርሱ ይጠበቃል ይላሉ አቶ አንዱዓለም። ልዩነቶች ሲኖሩ ልዩነቶችን በሰከነ ሁኔታ በፊት እንደሚያደርጉት ከመጋረጃ ጀርባ ከዚህም በበለጠ ደግሞ በብልሃትና በወደ ሰፊነት ነገሮችን መያዝ ያስፈልግ ነበር ሲሉ ያስረዳሉ። አዴፓ ህወሓት ካወጣው መግለጫ አንጻር የሰጠው መግለጫ ተገቢ እንደሆነ የሚናገሩት ዶክተር ዳኛቸው የህወሓት መግለጫ በፓርቲ ውስጥ እየታየ የነበረው ልዩነት የበለጠ እያሰፋው መሆኑንና ከፌዴራል መንግስቱ የተለየ አካል እየሆነ መምጣቱን ያመላክታል ብለዋል። አዴፓ በግድያ አመራሮቹን ሲያጣ ይህ ነገር በመከሰቱ እናዝናለን ከማለት ይልቅ ከእናንተ ጋር ለመስራት እንቸገራለን የሚል መግለጫ ማውጣት ስህተት ነው፣ የሚያበሳጭ ነገር ነው። ለዚህም አጸፋ ከአዴፓ ተገቢው ምላሽ ያገኙ ይመስለኛል ይላሉ ዶክተር ዳኛቸው። ልዩነቶቻቸውን ተገማግመውና ተሞራርደው በአግባቡ መያዝ ሲገባቸው ህወሓት እንደዚህ አይነት መግለጫ ቀድሞ ማውጣቱ ከብልህነት አንጻር ተገቢ ያልሆነ ነገር ግን አጭር እይታ ላይ የተመሰረተና ምናልባትም አድብቶ ነገሮችን የማድረግ ይመስላል ያሉት ደግሞ አቶ አንዱዓለም ናቸው። በሌላ በኩል ደግሞ በአዴፓ በኩል የማየው በጣም የበዛ መቆሳሰል እንዲሁም የበዛ ለተመልካች፣ ለሰሚ፣ ለሀገሩም ብዙም የተጨነቀ የማይመስል እልህ መወጣት የሚመስል ውዝግብ ነው በማለት በአጠቃላይ የኢህአዴግን ስብስብ የብቃትና የአርቆ ሀሳቢነት ደረጃን የሚያሳብቅ ነው ሲሉ ይተቻሉ። ኢህአዴግ በግንባርነት የመቆያው ጊዜው እያበቃ ይሆን? ፕሮፌሰር መረራ ጉዲና ከዚህ በፊትም ይህንን ለውጥ ለማሳካት ለጠቅላይ ሚኒስትር አብይ አህመድ ፈተና የሚሆነው የኢህአዴግ አባል ፓርቲዎች በአግባቡ ማስተዳደር ነው ማለታቸውን አስታውሰው ይህ አለመስማማት ከዚህ በፊትም በመካከላቸው የነበረ ነው በማለት መነሻውን የጋራ ግብ አለመኖሩ ነው ይላሉ። ለውጡን እንዴት ማስኬድ አለብን፣ እስከ የትስ እናስኬደዋለን ብለው ከመስማማታቸው በፊት የገቡበት ይመስለኛል የሚሉት ፕሮፌሰሩ ኢህአዴግ ይህንን ለውጥ ብቻውን ለማስኬድ መምረጡ እንዳይስማሙ እንዳደረጋቸው በመግለጽ በዚህ መልኩ ከቀጠሉ አንዱ ሌላውን ሊያፈርስ ይችላል ይላሉ። የህወሓት መግለጫና አቋም አዴፓን ብቻ የሚያብጠለጥል ሳይሆን የፌዴራል መንግስቱንም ጭምር የሚመለከት እንደሆነ የሚጠቅሱት ዶክተር ዳኛቸው በበኩላቸው ከአዴፓ ጋር አንሰራም ሲሉ አንሰራም እያሉ ያሉት ከጠቅላይ ሚኒስቴሩም ጋር ነው ይላሉ። አንዱዓለም አራጌ በበኩሉ የኢህአዴግ ጊዜ እያበቃ ሊሆን ይችላል ይላል። ከዚህ በፊት የከረረ ጉዳይ ሲኖራቸው ለቀናት ወይም ለሳምንታት በውስጣቸው ይዘው በመነጋገር ለመገናኛ ብዙሃን እንኳን የማይገልጡበት ሁኔታ ነበር። አሁን ግን ኢህአዴግን ያጣበቀው ሙጫ እየደረቀ እየተፈረቀቀ ይመስለኛል በማለት ያክላል። አሁን እየታየ ያለው በራሱ በኢህአዴግ ውስጥ በተለይ ደግሞ ህወሓት ለውጡ ለእኔ ሳይሆን በእኔ ላይ ነው የመጣው በማለት ከመጀመሪያው ያቄመ ይመስለኛል የሚሉት አቶ አንዱዓለም ለውጡን ለማደናቀፍ እየሰራ ይሆን የሚል ጠንካራ ጥርጣሬ አለኝ ይላሉ። አሁንም እነ ዶክተር አብይ ብቻቸውን ህዝብን ሊያሸጋግሩ አይችሉም የሚሉት አቶ አንዱዓለም ሀገርን ህዝብን ሊያሸጋግር የሚችለው የብዙሃን ተሳትፎ ነው ሲሉ አስረግጠው ይናገራሉ። የመሪነቱን ኃላፊነት እነርሱ ቢወስዱም ህዝቡን በብዛት ማሳተፍ አለባቸው። እያንዳንዱ ጡብ ማቀበል አለበት እንጂ ሀገርን ወደ ዲሞክራሲ ማሸጋገር ስራ ጥቂቶች ጀምረው የሚጨርሱት አይደለም። ሀገር ለለውጥ በምትዳክርበትና ብዙ አርቆ ሀሳቢ በሚያስፈልግበት በዚህ ወቅት የአጭር ጊዜ ህልምን ለማሳካት የግል ቁርሾን ለመወጣት ግብግብ የምትገጥምበት አይመስለኝም ይላሉ አቶ አንዱዓለም። በተጨማሪም በሀገሪቱ ያለው የፖለቲካ ኃይሎች ሆኑ ሌሎች አሁን ኢትዮጵያ ያለችበትን ሁኔታ ከፍ ያለ ማስተዋልን፣ ሰፊ ልብና የመንፈስ ልዕልናን የሚጠይቅ መሰባሰብ፣ መወያየትና ከአቋራጭ ጊዜ ድሎች፣ ተራ ብሽሽቆች እንዲሁም ዘለፋዎች አርቀን ሀገራችንን ወደ ተሻለ የፖለቲካ ስራ ዘመን የምናሸጋግርበት አርቆ ሀሳቢነት፣ ብልህነት የሚጠይቅበት ዘመን ላይ እንገኛለን ሲሉም ይመክራሉ።
በጠቅላይ ሚኒስትር አብይ በኩል ያለው ቀና ሀሳብ በካድሬዎቻቸው ዘንድ እንኳን ተቀባይነት እንዲኖረው ለለውጥ የተመቸ ሁኔታ መፍጠሩ ላይ በጣም ይቀራል የሚሉት አቶ አንዱዓለም ኢህአዴግ ራሱ ችግሩን ቢፈታ ለለውጡ አንዱ እገዛ ይመስለኛል ይላሉ። በአመራር በኩል የሚደረግ ለውጥ የተወጠረውን ሊያላላና የተፈጠረውን መቋሰል ሊያሽር እንደሚችል ሀሳብ የሚሰነዝሩት ዶክተር ዳኛቸው ህወሓትን የሚመሩ ሰዎች ለረጅም ዘመናት የቆዩ መሆናቸውን በሚተቹት ወጣቶች ወደ አመራር የሚያመጡ ከሆነ ብዙ ነገሮች የሚለወጡና የሚሰክኑ ይሆናል ብሎ ያምናሉ። የኢህአዴግ አባል ፓርቲዎች አብረው ባይቀጥሉ ምን ይሆናል? በኢህአዴግ ታሪክ በዚህ መልኩ ወደ አደባባይ ወጥቶ አንዱ ሌላኛውን መተቸት የመጀመሪያ ነው። ይህ ደግሞ ምን ያህል ስር የሰደደ ችግር በመካከላቸው እንዳለና የሀገሪቷ ዕጣ ፈንታ አደጋ ላይ መሆኑን የሚያሳይ ነው ይላሉ ፕሮፌሰር መረራ ጉዲና። አቶ አንዱዓለም ደግሞ አሁን ባለው አሰላለፍ ህወሓት ከግንባሩ ቢወጣ እንኳን ሌሎች የኢህአዴግ አባል ድርጅቶች አብረው ይቀጥላሉ የሚል ሀሳብ አላቸው። ስለዚህም በቅርብ ርቀት ሌሎቹን አባል ፓርቲዎች ያጣበቀው ሙጫ ይላቀቃል ብሎ እንደማያስብ ይናገራሉ። ያ ሙጫ የስልጣን፣ የዓላማ ወይንም ሌላ ሊሆን ይችላል የሚለው አንዱዓለም የተወሰነ ጊዜ ቢሆን አብረው እንዲጓዙ እንደሚረዳቸው ያሰምርበታል። በአንድ ጊዜ በአንድ ሀገር ውስጥ ሁለት መንግስት ሊኖር አይችልም የሚሉት ዶክተር ዳኛቸው መጥራት ያለበት ነገር ይጠራል በማለት ህወሓት ሁሉን ነገር ተቆጣጥሮ ስለያዘው የምንሰማው የእነሱን እንጂ የትግራይን ህዝብ ድምፅ አይደለም፣ የህዝቡ ድምፅ ታፍኗል ይላሉ። ስለዚህ ህዝቡ እዚህ ውስጥ ስለሌለበት ወደ እርስ በርስ ግጭት የሚወስደን ነገር እንደሌለም ያምናሉ። የትግራይ ህዝብ ደግሞ ከኢትዮጵያዊነት ያፈነግጣል የሚል ቅንጣት ጥርጣሬ የለኝም፣ ጉዳዩ ፓርቲ ጋር ነው ያለው በማለት ይናገራሉ። የትግራይ ህዝብ ፍትህን ያውቃል፣ ከምንም በላይ ኢትዮጵያዊነትን ይወዳል። ስለዚህ የህወሓት የበላይነት እንዲቀጥልለት ወደ ጦርነት ይገባል ብዬ አላስብም በማለትም በህዝቦች ላይ ያላቸውን ተስፋ ይገልጻሉ። ህወሓት እያለመ ያለው የሚመስለኝ በሽግግሩ ላይና በሽግግሩ ሂደት ብቻ ሳይሆን ከሽግግሩ በኋላ ሊኖሩ የሚችለውን ነገር ጭምር ይመስላል የሚለው አንዱዓለም ሌላ አይነት የፖለቲካ ቀመር ለማምጣትና ይመቹኛል የሚላቸውን አጋሮች እየፈለገ ይመስለኛል ይላል። ኢትዮጵያ ትልቅ ሀገር ነች፣ ህዝቧም ትልቅ ነው የሚለው አንዱዓለም ያለንበት ችግር የተወሳሰበ ቢሆንም የማይለያይ የተቆራኘ ማንነት አለን ብዬ አምናለሁ በማለት የኢትዮጵያ ሁኔታ ችግር አይገጥመውም ባይባልም ችግሩን የማለፍ አቅም አለው ብሎ ግን እንደሚያምን ያስረዳል። ለውጡን ለማደናቀፍ እየሰራ ይሆን የሚል ጠንካራ ጥርጣሬ አለኝ ይላሉ። አሁንም እነ ዶክተር አብይ ብቻቸውን ህዝብን ሊያሸጋግሩ አይችሉም የሚሉት አቶ አንዱዓለም ሀገርን ህዝብን ሊያሸጋግር የሚችለው የብዙሃን ተሳትፎ ነው ሲሉ አስረግጠው ይናገራሉ። የመሪነቱን ኃላፊነት እነርሱ ቢወስዱም ህዝቡን በብዛት ማሳተፍ አለባቸው። እያንዳንዱ ጡብ ማቀበል አለበት እንጂ ሀገርን ወደ ዲሞክራሲ ማሸጋገር ስራ ጥቂቶች ጀምረው የሚጨርሱት አይደለም። ሀገር ለለውጥ በምትዳክርበትና ብዙ አርቆ አሳቢ በሚያስፈልግበት በዚህ ወቅት የአጭር ጊዜ ህልምን ለማሳካት የግል ቁርሾን ለመወጣት ግብግብ የምትገጥምበት አይመስለኝም ይላሉ አቶ አንዱዓለም። በተጨማሪም በሀገሪቱ ያለው የፖለቲካ ኃይሎች ሆኑ ሌሎች አሁን ኢትዮጵያ ያለችበትን ሁኔታ ከፍ ያለ ማስተዋልን፣ ሰፊ ልብና የመንፈስ ልዕልናን የሚጠይቅ መሰባሰብ፣ መወያየትና ከአቋራጭ ጊዜ ድሎች፣ ተራ ብሽሽቆች እንዲሁም ዘለፋዎች አርቀን ሀገራችንን ወደ ተሻለ የፖለቲካ ስራ ዘመን የምናሸጋግርበት አርቆ አሳቢነት፣ ብልህነት የሚጠይቅበት ዘመን ላይ እንገኛለን ሲሉም ይመክራሉ። በጠቅላይ ሚኒስትር አብይ በኩል ያለው ቀና ሀሳብ በካድሬዎቻቸው ዘንድ እንኳን ተቀባይነት እንዲኖረው ለለውጥ የተመቸ ሁኔታ መፍጠሩ ላይ በጣም ይቀራል የሚሉት አቶ አንዱዓለም ኢህአዴግ ራሱ ችግሩን ቢፈታ ለለውጡ አንዱ እገዛ ይመስለኛል ይላሉ። በአመራር በኩል የሚደረግ ለውጥ የተወጠረውን ሊያላላና የተፈጠረውን መቋሰል ሊያሽር እንደሚችል ሀሳብ የሚሰነዝሩት ዶክተር ዳኛቸው ህወሓትን የሚመሩ ሰዎች ለረጅም ዘመናት የቆዩ መሆናቸውን በሚተቹት ወጣቶች ወደ አመራር የሚያመጡ ከሆነ ብዙ ነገሮች የሚለወጡና የሚሰክኑ ይሆናል ብሎ ያምናሉ። የኢህአዴግ አባል ፓርቲዎች አብረው ባይቀጥሉ ምን ይሆናል? በኢህአዴግ ታሪክ በዚህ መልኩ ወደ አደባባይ ወጥቶ አንዱ ሌላኛውን መተቸት የመጀመሪያ ነው። ይህ ደግሞ ምን ያህል ስር የሰደደ ችግር በመካከላቸው እንዳለና የሀገሪቷ ዕጣ ፈንታ አደጋ ላይ መሆኑን የሚያሳይ ነው ይላሉ ፕሮፌሰር መረራ ጉዲና። አቶ አንዱዓለም ደግሞ አሁን ባለው አሰላለፍ ህወሓት ከግንባሩ ቢወጣ እንኳን ሌሎች የኢህአዴግ አባል ድርጅቶች አብረው ይቀጥላሉ የሚል ሀሳብ አላቸው። ስለዚህም በቅርብ ርቀት ሌሎቹን አባል ፓርቲዎች ያጣበቀው ሙጫ ይላቀቃል ብሎ እንደማያስብ ይናገራሉ። ያ ሙጫ የስልጣን፣ የዓላማ ወይንም ሌላ ሊሆን ይችላል የሚለው አንዱዓለም የተወሰነ ጊዜ ቢሆን አብረው እንዲጓዙ እንደሚረዳቸው ያሰምርበታል። በአንድ ጊዜ በአንድ ሀገር ውስጥ ሁለት መንግስት ሊኖር አይችልም የሚሉት ዶክተር ዳኛቸው መጥራት ያለበት ነገር ይጠራል በማለት ህወሓት ሁሉን ነገር ተቆጣጥሮ ስለያዘው የምንሰማው የእነሱን እንጂ የትግራይን ህዝብ ድምፅ አይደለም፣ የህዝቡ ድምፅ ታፍኗል ይላሉ። ስለዚህ ህዝቡ እዚህ ውስጥ ስለሌለበት ወደ እርስ በርስ ግጭት የሚወስደን ነገር እንደሌለም ያምናሉ። የትግራይ ህዝብ ደግሞ ከኢትዮጵያዊነት ያፈነግጣል የሚል ቅንጣት ጥርጣሬ የለኝም፣ ጉዳዩ ፓርቲ ጋር ነው ያለው በማለት ይናገራሉ። የትግራይ ህዝብ ፍትህን ያውቃል፣ ከምንም በላይ ኢትዮጵያዊነትን ይወዳል። ስለዚህ የህወሓት የበላይነት እንዲቀጥልለት ወደ ጦርነት ይገባል ብዬ አላስብም በማለትም በህዝቦች ላይ ያላቸውን ተስፋ ይገልጻሉ። ህወሓት እያለመ ያለው የሚመስለኝ በሽግግሩ ላይና በሽግግሩ ሂደት ብቻ ሳይሆን ከሽግግሩ በኋላ ሊኖሩ የሚችለውን ነገር ጭምር ይመስላል የሚለው አንዱዓለም ሌላ አይነት የፖለቲካ ቀመር ለማምጣትና ይመቹኛል የሚላቸውን አጋሮች እየፈለገ ይመስለኛል ይላል። ኢትዮጵያ ትልቅ አገር ነች፣ ህዝቧም ትልቅ ነው የሚለው አንዱዓለም ያለንበት ችግር የተወሳሰበ ቢሆንም የማይለያይ የተቆራኘ ማንነት አለን ብዬ አምናለሁ በማለት የኢትዮጵያ ሁኔታ ችግር አይገጥመውም ባይባልም ችግሩን የማለፍ አቅም አለው ብሎ ግን እንደሚያምን ያስረዳል።